ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። አብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። ተወዳጇ ሜላት ነቢዩ ተሞሽራለች። መልካም ትዳር ያደርግልሽ እያልኩኝ ግን ያያ ዘልደታ ደግሞ አንድ ላይ ፎቶ ተነስቶ post አድርጓል ማለት ነው። ያያም post አድርጎታል። ሜላትም post አድርገዋለች ከልጇ ጋር አንድ ላይ ሆኖ ማለት ነው። ሜላት አንድ ልጅ እንዳላት ሁላችንም እናውቃለን። እሷም ደግሞ ለልጇ ያላትን ፍቅር የታወቀ ነው እና አንዳንድ ሰዎች እንደሚሉት ከሆነ የልጇ አባት ያያ ዘልደታ ነው፣ የድሮ ባሏ ያያ ዘልደታ ነበረም የሚልም ሰው አለ። ሌላ ሰውም ደግሞ ያው ሹክሹክታ ነው። ሌላ ሰውም ደግሞ አሁን ያገባችው ባሏ የልጇም አባት ነው፣ ድሮ ተጣልቶ ተለያይቶ ነበረ፣ ራሱ ነው መልሳ በአዲስ መልክ ያገባችሁ የሚባልም ወሬ አለና ያው ያልተረጋገጠ ነው። እንደዚህ ስለ እኔ እንደዚህ ብዬ ሳውራ እኔ የሰማሁት ሚዲያ ላይ ተጽፎ ያየሁት comment ና ያየሁት post የተደረገ ነው እንጂ እኔ ትክክለኛ ከራሱ አንደበት የወጣ ነገር አይደለም። እና ያያ ታዲያ የቀድሞ የልጇ አባት ከሆነ እንዴት ነው? በሄኖክም ጊዜ ነበረ ያያ ዘልደታ ማለት ነው። አሁንም ደግሞ አለ። አሁንም ባሏ ጋር ፎቶ ተነስተዋል። ከበፊትም ከሄኖክ ድንቁም ጋር ፎቶ ተነስቷል አንድ ላይ ማለት ነው አለ። እንግዲህ አይታችሁት ከሆነ ያያ ድሮም አለ ዘንድሮም አለ። እና ይሄ ልጅ እውነትም የልጇ አባት ነው ማለት ነው። እኔ ይሄ ግራ የሚያጋባ ነገር ነው። በእውነት ግን ራሷ ወጥታ ካልተናገረች ወይ ራሱ ካልተናገረ እኔ ምን ብዬ እንደማወራ አላቅም። ግን ያያ የልጇ አባት እኔ አይመስለኝም። ያያ አሁን አግብተዋል። እሱም ካገባ አንድ 2 ዓመት ወይ አንድ ዓመት ቢሆነው ነው ብዬ አስባለሁ። ያያ ዘልደታ ማለት ነው። ከዛ በፊት እንግዲህ ከሜላት ጋር ግንኙነት ይኑራቸው አይኑራቸው ምንም የታወቀ የተረጋገጠ ነገር የለም። የሆነው ሆኖ ግን የአሁኑ ባሏም ደግሞ የልጇ አባት እኮ ነው። ምን እናንተ ብርቅ ነው ወይ ታዲያ ብታገባው? ድሮም እኮ ታውቀዋለች፣ አሁን አይደለም የተዋወቁት የሚልም ሰው አለ። እና ማንን እንመን እኛ? አሁን እኔ ግራ የገባኝ ነገር ማን ልመን? እኔ ሰው ማመን አቅቶኛል። ስለዚህ የልጇም አባት ሆነ ምንም ሆነ እኔ ትልቁና ዋነኛው ነገር ማግባቷ ብቻ ነው የምፈልገው። እሱም ደግሞ የልጇ አባትም ከሆነ፣ በነገራችን ላይ ልጅቷና አሁን አዲሱ ባሏ ሚኪ ኤርሚያስ ነው፣ ሚኪ በጣም ነው የሚቀራረቡት፣ በጣም ነው የሚመሳሰሉት። እና በአንድ ጎን ሰዎች ስለሚመሳሰሉ ሊሆን ይችላል የእሱ ልጅ ናት ብሎ የሚያወሩት እንጂ እኔ እርግጠኛ ነኝ የእሷ አባት አይመስለኝም። እና ሰዎች እንደውም ያላየነው ነገር ባናወራ ጥሩ ነው ብዬ አስባለሁኝ። ያው እኔም እንግዲህ የተጻፈውን ነው ያነበብኩትን ነው እዚህ ጋር መጥቼ ለእናንተ አባቷ ነው የልጇ አባት ነው ድሮ ታውቋለች የምለው እንጂ ከራሱ አንደበት የሰማሁት ነገር አሁንም ቢሆን የለም ማለት ነው። እና በማግባትሽ ደስተኛ ነን። እንግዲህ ሄኖክ ድንቁ ደግሞ በቅናት ተንገብግቦ ሊሞት ነው እያሉ ነው ብዙዎቹ ማለት ነው። እሷም ላይ ዛቻ እያደረሰ ነው የሚባል ወሬ አለ ሜላት ነቢዩ ጋር ማለት ነው። ይህም የተረጋገጠ ነገር አይደለም። ያው በዓሉ ነው ታውቃላችሁ፣ ሚዲያ ላይ በብዛት ከባለቤቱ አንደበት እስካልሰማን ድረስ በዓሉ ነው እየተጓዝን ያለ ነው ማለት ነው። እና እሷ ሰርጓን አበላሽባታለሁኝ፣ የሰርጓ ቀን ሄጄ ረብሻለሁኝ ምናምን የሚል አንዳንድ ቦታዎች ላይ እያየ ነው ያው ሚዲያ ላይ ማለት ነው። እና አይመስለኝም። እኔ እንግዲህ ሄኖክ ድንቁ ትልቅ ሰው ነው። ትልቅ ሰው እንዴት የሰውን ደስታ ይረብሻል? እኔ አያስበውም እንደዚህ አይነት ነገር። ለምን ትላንት ጓደኛው ነበረች፣ አለቀ፣ ቀረ፣ በቃ። እንዴ ይሄ እኮ እቃቃ መጫወቻ እኮ አይደለም፣ ህይወት ነው እንጂ። እና እኔ በጣም የሚገርመኝ ነገር ደግሞ ከብዙ አርቲስቶች ጋር የመገናኘት እድል አለው ያያ ዘልደታ ማለት ነው። እንዴት ነው ከብዙ አርቲስቶች ጋር የሚገናኘው? እኔ ያያ ዘልደታ ስራው ራሱ እኮ አላውቅም። እኔ አርቲስት ነው ወይስ በጎ አድራጎት ላይ ብቻ ነው የሚሳተፈው? በእርግጥ እኔ በጣም ብዙ በጎ አድራጎት ላይ አየዋለሁኝ ሲሳተፍ ሲሰራ፣ አባቶች እናቶች ሄዶ እያየ ሲረዳ ሲጠይቃቸው ብዙ ጊዜ ሚዲያው ላይ እናያለን። እና ሃይማኖቱም ላይ ደግሞ ጠበቅ ያለ ሰው ይመስለኛል። ያው እሷም የቀረባት ይመስለኛል፣ በሃይማኖት ዙሪያ ይመስለኛል። እሷም ጠበቅ ያለ ስለሆነች በእምነቷ ላይ እሱም እንደዛው ስለሆነ ምናልባት ያንን ከሆነ ያግባባቸው ብዬ አስባለሁኝ እኔ በበኩሌ ማለት ነው። እና ብቻ የሆነው ሆነው እሷም አሁን ልትሞሸር ነው። መልካም ትዳር ያደርግላት በእውነት ወልዳ የምትስምበት ወልዳ የምትከብርበት ሄኖክ ድንቁ ጋር የነበረው ነገር ቀብራው ከዚህ ጋር ከቀጠለች እንግዲህ ምንም ማድረግ አይቻልም። ህይወት ትቀጥል የለም እንዴ? ቀጠለችው። እሷ ግን በጣም ነው ያማረባቸው፣ በጣም ነው የሚያምሩት። ባሏ ራሱ እንዴት እንደሚያምር ግርማ ሞገሱ ራሱ ለየት ያለ ነው እና እሷም እንደዛው ያማምራሉ። በጣም ቆንጆዎች ናቸው። ሜሉዬ ይገባታል ብዬ አስባለሁኝ። መልካም ሴት ናት፣ ጠንካራ ሴት ናት። በሃይማኖቷ ላይ ሰዎች በመርዳቷ በጎ አድራጎት ላይ በብዛት ትሳተፋለች፣ እናያታለን። ተወዳጅዋ አርቲስት ናትና በሰርግሽ ዕለት መልካም ነገር እንዲገጥምሽ ምኞቴ ነው። እግዚአብሔር አምላክ ትዳርሽ የአብርሃምና የሳራ ያደርግልሽ። ባልሽም እንግዲህ ሀብታም ነው ያሉ ነው። ያው ሀብቱን እንኳን እኔ ብዙም እንትን አይለኝም። እሷም ሀብታም ናት። እሷም አላት እኮ ገንዘብ፣ እንደዚህ ነው የያዘችው እሷ ራሱ ማለት ነው። እና አላት ገንዘብ። ብር ያለው በሰማይ መንገድ አለው ይባላል። ብር አይደለም የሰው ልጅ ትልቁና ዋነኛው ነገር ፍቅር ነው። ፍቅር ከሌለ ብር ቢኖር ምንም ትርጉም የለውም። ድሃ ይሻላል ታውቃላችሁ፣ አንዳንዴ ማለት ነው። በእውነት ሀብታም እኮ ሰላም ያለው እንቅልፍ አይተኛም። ድሃ ግን ጧ ብሎ ነው የሚተኛው። በቃ ሲነጋ ራሱ በደስታ ነው የሚነሳው። ለስራ ነው እየሮጠ የሚሄደው። ሀብታሙ ደግሞ ይጨነቃል። እንዴት ከስር ይሆን፣ እንዴት ይሆን፣ ነገ ማን ያጠቃኝ ይሆን፣ ብዙ ነገር አለበት። በነገራችን ላይ ሀብት አንዳንዴ ሰላም የሌለው ሀብት አለ። እግዚአብሔር ሲሰጠን ሰላም ያለው ሀብት ይስጠን እንጂ ሀብት አይደለም የሰው ልጅ መለኪያው ሀብት ሳይሆን ፍቅር ነው። አንድ ባልና ሚስት ተጋብቶ መኪና ቢኖራቸው፣ ቤት ቢኖራቸው፣ ቪላ ቤት ቢኖራቸው፣ ምን ቢኖራቸው ፍቅር ከሌለ ሁሉም ነገር ከንቱ ነው። ፍቅር ካለ ግን ለምን ኬሻ ላይ አይተኙም? እና የሰው ልጅ እኔ በገንዘብ አይደለም የምለካው በፍቅር እንጂ። እና እሱ ሀብታም ነው ያገባችው፣ እንትናን የተወቹ ደግሞ ሀብታም ስላልሆነ ነው ሄኖክን የተወቹ። ሄኖክ አንዳንዱን ደግሞ ሄኖክ ደግሞ አንበሳ አይደለም ያ ምናምንም ላይ ይባላል። እኔ አላቅም ብቻ እንዴት እንደሆነ አላቅም። ብዙም ስለማይችል ነው ይላሉ ሰዎች ናቸው የሚሉት፣ እኔ አይደለሁኝም። ያኔ የተባለውን ነው ምለው። እና መልካም ትዳር ያደርግላችሁ። ደስ ይላል በጣም። እንግዲህ አሁን እርግጠኛ ነኝ የፎቶ ፕሮግራም ነው እንጂ ሰርጉ ነገ ይመስለኛል። ያው ግን ተሞሸረች የሚባል ነገር ነው ያለው። ያኔ ግን የፎቶ ፕሮግራም ይመስለኛል። ያው ቀደም ብሎ ፎቶ እንትን የለም፣ ፎቶ ምንድን ነው፣ ፎቶ shopping ነው ምንድን ነው የሚባል አለ እኮ፣ እንደዛ አዘጋጅታ ይመስለኛል እንጂ ሰርጓ ግን ነገ ነው፣ መስከረም 1 ነው ሰርጓ ማለት ነው። ይህንን ሳምንት እንግዲህ የሚላት ነቢዩ ሰርግ ነው ማለት ነው። በኢትዮጵያ የመጨረሻ ቀን 7 ቀን የሚከበር ሰርግ ማለት ነው። እኔ የመጀመሪያ ቀን ነው የሚላት ነቢዩ 7 ቀን፣ ለምሳሌ ነገ፣ ከዛ በኋላ ከነገ ወዲያ ምናምን መልስ ምናምን እያለ ይቀጥላል። ከዛ ትክክለኛ ሰርጓ ደግሞ መስከረም 7 ማለት ነው። አስባችሁታል እንግዲህ ስንቴ ልትሞሸር ነው፣ ስንቴ ልትለብስ ነው፣ ስንቴ ልታወልቅ ነው። እና ጥሩ ነው፣ ጥሩ ነው። እንቅስቃሴዎች ሁሉ ዳንስ ናቸው አለ ዘፋኙ። እንቅስቃሴዎች ሁሉ የሚኖሩት ያው ከራስ ጋር ስለሆነ ጥሩ ነው። መልካም ትዳር። እና ሄኖክ ደግሞ ቀንተሃል እየተባለ ነው። አትቅና፣ ተጸጽተሃል ማለት እያሉ ነው። አትጸጸት፣ በቃ ላንተ ስላላላት ነው የሄደችው። ውድና የተከበራችሁ የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። መልካም አዲስ ዓመት ይሁንላችሁ። እንግዲህ ከነገ ወዲያ ነው በዓላችን ማለት ነው። ነገ ነው እንጂ የምን ከነገ ወዲያ፣ መስከረም 1 ነገ ነው። በዓሉን የደስታ ያደርግላችሁ፣ የፍቅር የስኬት ያደርግላችሁ እላለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ።